ለሴት ምንድነው ጥይት? ለሴት ምንድነው ጥይት? ረድ እያለ በካራ ነው እየታረደ ወገናችን ያለቀው።
ለሴት ምንድነው ጥይት ይላሉ።
አዎ፣ ለሴት ምንድነው ጥይት? በካራ ረድ፣ በስለቱም አይደል በዶማው ረድ እየተባልን እየተሰቃየን ያለ ነው።
በጥይት መሞቱም ብቻ ሳይሆን በካሪያ ሁሉ ገዝግዘው እስከ መግደል ድረስ፣ ሬሳ እንዳይቀበር፣ የወደቀ ሬሳ እንኳን አንስተን ቀብረን እንዳንመጣ ያን ያህል እንኳ ሰዓት እንዳይኖረው ሁሉ አድርገው ከቀያችን፣ ከምንወደው ቀያችን አፈናቅለውናል።
ባኮ እሄዳለሁ ሲል መንገድ ጓደኛውን አረዱት። እሱ ግን እግዚአብሔር አወጣው። ገንዘቡን ምንጥቅጥቅ አድርገው እግዚአብሔር አውጥቶልኝ የሆነ ጉሬ ገብቶ እሱ ብቻ አመለጠልኝ። ዘመድ ዳኛው ይባላል። ጓደኛውን ግን አረዱት።
አረዱት።
አረዱት አውጥተው በመጀመሪያ ስላገኙት።
በፈጠራችሁ ቆም ብላችሁ አስተውሉ። በፈጠራችሁ አስተውሉ። ቆም ብላችሁ እዩ። በፈጠራችሁ የሀገር ሽማግሌዎች ነውር ነው በሉ፣ አቁሙ በሉ፣ ተው በሉት። ይሄ አካሄድ የትም አያደርሰንም በሉ።
ከመጠቀሚያ ሽንት ቤት ጀምሮ፣ ከውሃ ጀምሮ የተከለከልንበት ሂደት ነው። 3 ቀን፣ በዚህ 3 ቀን ቀንና ሌሊት ሽንት ቤትና ውሃ ምንም ሳንጠቀም ማለት ነው።
ይሄማ አማራን አንተውም ብለዋል። ትናንትና ተማምለዋል።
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 ለመጨፍጨፍ፣ ለማጥቃት።
አዎ፣ ቃል ገብተዋል።
ከብት ሁሉ እንዳንሸጥ እንኳ ተደርጎ ነበር።
ከለከሏችሁ።
ከብት እንዳይሸጥ እንዳገዟቸው ሁሉ ተብሎ እንኳ አውጆ ነበር። የቆሻሻ ቦታ ላይ ተጥለን ያለው ብርዱ፣ እኔ ህፃናቶችን ጠዋት በአይን የማያቸው አይመስለኝም። እውነት ለመናገር ማለት ነው። እናቶቻቸው አሉ፣ አባቶች፣ አዛውንቶች አሉ። እነሱም በአይን የማያቸው አይመስለኝም። በአይኗና በቃ ሁሉ ነገሩ የተደረገው ፍጻሜ ስላየች፣ ወገኗ ሲገደል ሲሞት ስላየች፣ ከዛ አይምሯ ለቆ ነው የመጣው።
እንዲህ አይነት የጭካኔ ዘመን፣ እንዲህ አይነት የቆሸሸ እርኩስ ዘመን አይቼም ሰምቼም አላውቅም።
ከሁሉም በላይ ህፃናት አሉበት። ህፃናት የህፃናት ለህፃናት ሁሉም ህፃን ይኖረዋል። ግን ህፃኑን ይዞ አቅፎ ሲያድር የሌላው ህፃን፣ የተሰደዱት ህፃን እናቶች ብርድ ሲጨፈጭፋቸው ያድራል።
ጠላት ለምንለው አካል እኮ እንዲደርስ ማንመኘው ተግባር እኮ ነው እየሆነ ያለው። አገሪቱን ኢትዮጵያን ሲወር ለነበረው ገዳይ ቡድን ለጣሊያን እንኳን እንዲሆን ማንፈልገው ነገር ነው እኮ እየተፈጸመ ያለው። ይሄን ነውረኛ ተግባር ካላወገዝን የኛ ሰው መሆናችን በጣም እኮ ያጠራጥራል እኮ። ከቦታው የመጡ ወገኖቻችን ናቸው ሜዳ ላይ ተጥለው ያሉት። ይሄንን እያደረገ ያለ መሀል ከተማ ላይ ያለ የሽብር ቡድኑን ተግባር የሚደግፍ፣ ንጹሐንን ሜዳ ላይ የሚጥል፣ አውሬያዊ ተግባሩን የሚጋራ አካል አለ። ይሄን ተግባር ነው መወገዝ ያለበት። ትክክል አይደለም ነው መባል ያለበት። ማስተዋል አለበት። ምክንያቱም አንተም ህይወት ነው ያዝከው፣ እኔም ህይወት ነው ያዝኩት። እነሱ መኖር ይፈልጋሉ፣ አንተ መኖር ትፈልጋለህ። እነሱም መውለድ ይፈልጋሉ፣ አንተም ትወልዳለህ። አገሩ የጋራ ነው። የአንተ ብቻ ማን አደረገው? ማን ነው ለአንተ ፈርሞ የሰጠህ? ይሄ ቀበሌ ይሄ ጎጥ ያንተ ነው ብሎ ማን ነው የሰጠህ?